ያው ትልቅ ሰፊ ሀሳብ ነው። በጣም ብዙ የሚጻፍበት ሀሳብ ነው። ግን እንዲሁ ስለ ጥበብ ነው፣ መጽሐፍ ቅዱሳችን ስለ ጥበብ ይናገራል እና ጥበብ እጅግ በጣም ወሳኝ ነገር እንደሆነ የእግዚአብሔር ቃል ይነግረናል። ቤት እንኳን በጥበብ ነው የሚሰራው ይላል መጽሐፍ ቅዱስ ሲናገር፣ በጥበብ ይሰራል ይላል። ስለዚህ ጥበብ እጅግ በጣም ወሳኝ ነገር እንደሆነ even እውቀት ቢኖረንም እንኳን ያንን እውቀት utilize ለማድረግ ለመጠቀም ጥበብን ካልተጠቀምን እውቀቱን ለመጠቀም በቃ እውቀቱ ጥቅም ላይ ላይውል ይችላል ማለት ነው። አንደኛ እንደውም ያ ብቻ ሳይሆን ሊጎዳ ሁሉ ይችላል ማለት ነው። እውቀት ብለን የያዝነው ነገር ሌሎችን ሊጎዳ ይችላል ማለት ነው እና ጥበብ የሚባል ነገር በጣም ወሳኝ ነገር ነው። እግዚአብሔር ያሳወቀንን ነገር፣ እግዚአብሔር ያስረዳንን ነገር እንዴት አድርገን እናስተላልፍ የሚለው ማለት ነው። Even ለማን ነው የምናስተላልፈው ራሱ እንኳን ለማን ነው መልእክቱ የመጣው? እግዚአብሔር ያሳወቀንን እውቀት እንድንናገር የፈለገውን ነገር ለማን እንድንናገር ነው የፈለገው የሚለውን እነዚህ ነገሮች ሁሉ ማስተዋል፣ ጥበብ የሚባሉ ነገሮች እጅግ በጣም ወሳኝ ናቸው እና በአጠቃላይ አሁን የጥበብ ነገር የሆነ on and off አይደለም። የጥበብ ነገር በአጠቃላይ 24/7 applicable የሆነ በተግባር ላይ የሚውል ነው። 24/7 እንግዲህ አስቡ እንጂ የሆነ ነገር ለማድረግ ብቻ ስናስብ ያችን ነገር ለማድረግ እንዴት አድርጌ በጥበብ ይሄንን ነገር ላድርግ ብለን ከዛ በኋላ ወይ ይሳካልናል ወይ አይሳካልንም። ከዛ በኋላ እኛ ነፃ አይደለንም። ልክ ነፃ እንደሆነን ቆጥረን በቃ እንደፈለግን የምንናገር እንደፈለግን የምናደርግ አይነት ሰዎች መሆን የለብንም። Even እንኳን ስለ ጥበብ በንግግር ብቻ ሁሉ አይደለም የጥበብ ነገር፣ ጥበብ በተግባርም ይገለጣል። ለምሳሌ ቤት በጥበብ ይሰራል ከተባለ እንግዲህ የሚሰራ ነገር ካለ በተግባር ነው የሚሰራው ማለት ነው። እና እነዚህን ነገሮች ሁለቱን መያዝ ያስፈልጋል ማለት ነው። መጽሐፍ ቅዱሳችን ሲናገር ተመላለሱ ሲል፣ በጥበብ ተመላለሱ ሲል አሁን በኤፌሶን 5 ላይ ቁጥር 15 እንግዲህ ጥበበኞች እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ብሎ ሲል ወይ ጉድ! ለካ ምልልስ የሚባለው ነገር እንግዲህ አስቡ፣ በጌታ መኖር በጌታ መመላለስ ማለት እንትን periodical አይደለም፣ የሁል ጊዜ ነው። በጊዜ የሚወሰን በሁኔታ የሚወሰን አይደለም። እና ስለዚህ መጽሐፉ የሚለው በጥበብ ተመላለሱ ካለ ይሄን ሁሉ በጊዜ የማይወሰነውን በሁኔታ የማይወሰነውን ነገር ሁሉ በጥበብ ነው የምንመላለሰው ማለት። ስለዚህ የጥበብ ነገር ሁሌ የሁል ጊዜ ነገር እንደሆነ እንረዳለን። እና even እንኳን ሌላው ቀርቶ ስለ እግዚአብሔር ቃል እንኳን ሲናገር የእግዚአብሔርን ቃል የምናገለግል ሰዎች የእግዚአብሔርን ቃል የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ሲል የእግዚአብሔር ቃል ይሄ ነገር መቼ ነው የሚለውን ሳስበው ምናልባት የሚመስለን ከአገልግሎት ጋር፣ ከስብከት ጋር፣ ከትምህርት ጋር አያይዘን ብቻ ከተለመደው ስብከት ከተለመደው ትምህርት ማለቴ ነው በመድረኮቻችን ከምናደርገው ብቻ አያይዘን እዛ ላይ ጥንቃቄ ለማድረግ እንደ እግዚአብሔር ቃል ለመናገር እንጸልያለን። ስንጸልይ እንደ ቃል እንዳገለግል እንደ ቃል እንዲሆን ምን እንላለን ማለት ነው። ከዛስ በኋላ ነው መጽሐፉ የሚናገር እንደ እግዚአብሔር ቃል ይናገር ብሎ ካለ ስለ መቼ ነው? ጊዜውን እኮ መቼ በምን አይነት ሁኔታ የሚለውን አልዘረዘረው። ሁል ጊዜ መሆን እንዳለበት ነው። እርስ በርስ ስንመካከር፣ ከአሕዛቦች ጋር ስንሆን፣ ከማያምኑ ሰዎች ጋር ስንወጣ ስንገባ፣ በስራ ቦታ በሁሉ ማለት ነው። እንደ እግዚአብሔር ቃል ምንናገር ከሆነ ስንናገር እንደ እግዚአብሔር ቃል፣ የሆነ የምንሰራው ነገር ካለ ደግሞ በጥበብ፣ በየትኛው ጥበብ? በእግዚአብሔር ጥበብ፣ እግዚአብሔር በሚሰጠን የእግዚአብሔር ጥበብ እና የሌላው ጥበብ በጣም የተለያዩ ናቸው። የሌላው ጥበብ focus የሚያደርገው ስራው ላይ ብቻ ነው። በምንም መንገድ ስራው ይሰራ ለሱ ጥበብ ነው እስከተሰራለት ድረስ። የእግዚአብሔር ጥበብ ግን ስራው ላይ ብቻ አይደለም focus የሚያደርገው፣ ብዙ ነገር ግራ ቀኝ ያያል ማለት ነው። በምሰራው ስራ በማደርገው ነገር ሰዎች ይጠቀማሉ ወይ? የሚያዩኝ ይታነጻሉ ወይ? ይህን ሁሉ ብዙ ነገር እናንተ መዘርዘር ትችላላችሁ ማለት ነው።
እና የጥበብ ነገር እጅግ በጣም ወሳኝ ነው። እና እኔ የሐዋርያው ያዕቆብ ራሱ ሲናገር ከእናንተ ማንም ጥበብ የጎደለው ቢኖር እግዚአብሔርን ይለምን ይላል፣ እግዚአብሔር ይሰጠዋል ይላል። ጥበብን የምንለምነው ለተወሰነ ነገር ብቻ እንዳይደለ እንረዳለን ማለት ነው። የጥበብ ነገር በጥበብ መመላለስ 24/7 ከሆነ፣ ሁል ጊዜ ከሆነ፣ የጥበብ ጉድለት ማለት አንድ ሰው ጥበብ ጎደለው ማለት በሌላ አገላለጽ ምልልሱ በጥበብ አይደለም ማለት ነው። አገልግሎቱ በጥበብ አይደለም ማለት ነው። ንግግሩ በጥበብ አይደለም ማለት ነው። ሁሉ ነገሩ በጥበብ አይደለም ማለት ነው። የሚያደርገው ነገር በቃል ቢሆን በስራ ቢሆን ማለት ነው። ስለዚህ ከእናንተ ጥበብ የጎደለው ቢኖር እግዚአብሔርን ይለምን ይሰጠዋል ሲል የምንለምነው ለ specific ነገር ብቻ አይደለም። ለተወሰነ ጊዜ የተወሰነውን ነገር ለማለፍ ብቻ አይደለም፣ ለሁል ጊዜ ነው። እግዚአብሔር አምላካችን የተመሰገነ ይሁን እና ይሄንን ነገር እንደው ብናስብበት ጥሩ ይመስለኛል። እኔ እግዚአብሔር በቃ ሁሉ ነገር በቃ ስንናገር አንዴ ተስፋዬ ሲናገር ይሄ ተስፋዬ ጋቢሶ ዘማሪው የምናገለግለው አለ ስለ አገልግሎት ሲናገር ሰውን አለ ለመጥቀምና ለመጥቀም ብቻ ነው አለ። ታዲያ ጥበብ ከሌለን እንዴት አድርገን ነው ሰውን የምንጠቅመው? መልካም ነገር እንኳን ኖሮን ያንን መልካም ነገር ለሰዎች ሄዶ እንዲጠቅም አድርገን እንዲታነጹበት አድርገን ካላስተላለፍን በጣም ችግር ነው ማለት ነው። ደግሞ ሌላው ችግራችን ምንድን ነው? በተለይ ንግግር ላይ መደባለቅ የሚባል ነገር በቃ መደባለቅ፣ እንደው እግዚአብሔር አምላክ ይርዳን በእውነት እውነት በቃ እግዚአብሔር አምላካችን በቃ የእውነተኛ እውቀት ሰው የጥበብ ሰው ሁል ጊዜ ልክ ጳውሎስ እንዳለው የጌታን ፍርሃት አውቀን ሰዎችን ሁሉ እናስረዳለን እንዳለው የጌታን ፍርሃት ሁል ጊዜ የጌታ ፍርሃት ከኛ ጋር የሆነ የማይሆን ነገር እንዳናደርግ። አያችሁ፣ የጌታ ፍርሃት ስሜታችንን ሁሉ እንድንገዛ እንድንቆጣጠር ያደርገናል። እግዚአብሔርን እንዳንበድል፣ ያ ብቻ አይደለም ሰዎችንም እንዳንበድል ያደርጋል ማለት ነው። ሰውን ለመበደል አልተጠራንም። እና ስለዚህ ይሄንን ስለ ጥበብ ነገር እንደው ብናስብበት፣ ይሄ የጥበብ ነገር እንደው መጽሐፍ ቅዱስን ብናጠና፣ ስለ ጥበብ ብናጠና እና even እንኳን አገልጋዮች ትምህርት ብናዘጋጅ ስለ ጥበብ በቃ እኔ በጣም ደስ ይለኛል ማለት ነው። እና በልቤ ሰሞኑን ሲመላለስ ስለነበረ ነው ይሄንን ነገር እንደው ይችን ጥቂት ነገር ልናገር እድሉን ካገኘሁኝ ብዬ ያሰብኩት ማለት ነው። ዮሐና ጨርሻለሁኝ።